የቀን ሽያጭ ገቢ ግመታ በ3 ዓመት አንዴ የሚደረግና የደረጃ ሐ ግብር ከፋዮች የቀን ሽያጭ ገቢያቸው ተወስዶ ወደ ዓመት ተቀይሮ በዓመት አንድ ጊዜ የሚከፍሉት ግብር ነው። ይህ የቀን ሽያጭ ገቢ ግመታ የሲዳማ ክልል ከደቡብ ክልል ጋር በነበረበት ጊዜ የተደረገና ከ5 ዓመት በላይ የቆየ መሆኑን የሲዳማ ክልል ገቢዎች ባለስልጣን ዋና ዳይሬክተር አቶ ኃይሉ ጉዱራ በሰጡት መግለጫ ጠቅሰዋል። ተግባሩ በሲዳማ ክልል የመጀመሪያ መሆኑንም አንስተዋል።
በዚህ ሂደት ውስጥ በ3 ዓመት ውስጥ ለአንድ ጊዜ ብቻ ተገምቶ ያንኑን እየከፈሉ ይኖራሉ ተብሎ ብቻ አይጠበቅም። በ3 ዓመት ሂደት ውስጥ የኢኮኖሚ እድገት ይኖራል። እንደዚሁም ግለሰቡ በራሱም የንግድ እንቅስቃሴውን እየጨመረ ሊሄድ የሚችልበት አግባብ ይኖራል። ፍትሐዊነቱን በጠበቀ መልኩ ባደገው ኢኮኖሚ ልክ፣ ባደገው የንግዱ ልክ እንደገና እየተገመተ ደረጃ እንዲያድግ ጭምር ይደረጋል። አንድ ተገምቷልና ሌላ ጊዜ ለ3 ዓመት መጠበቅ ያስፈልጋል የሚል በጣም እዛው ቆሞ የሚቀር አይነት አገማመት አይደለም።
የቀን ሽያጭ ገቢ ግመታው ዘርፈ ብዙ ፋይዳ አለው ያሉት ዋና ዳይሬክተሩ ለተግባሩ ስኬታማነትም ለግብር ከፋዩ ማህበረሰብ ግንዛቤን ከማስጨበጥ ጀምሮ በቂ ቅድመ ዝግጅት ተደርጓልም ብለዋል። ተግባሩን የሚያከናውኑ ሁለት ባለሙያዎች ከገቢዎች፣ አንድ ባለሙያ ከንግድና ኢንዱስትሪ፣ አንድ ሰው ከንግዱ ማህበረሰብና አንድ ሰው ከቀበሌ በአጠቃላይ አምስት አባላት ያሉት ኮሚቴ በየደረጃው ተዋቅሮ የንግድ ባለቤቶቹ ባሉበት ቦታ ግምቱን ለማድረግ በቂ ዝግጅት መደረጉንም ገልጸዋል።
ይሄ ግመታ የሚጀምረው ከዚህ ከፊታችን ሰኞ ግንቦት 1 2014 ጀምሮ የሚካሄድ ነው የሚሆነው። ይህንን መሰረት በማድረግ ሁሉም አካባቢ፣ ሁሉም በክልላችን ያሉ ወረዳዎችና ከተማዎች ይህንን አውቆ ግንቦት 1 2014 ዓመት ላይ የዚህ የቀን ሽያጭ ግመታን ስራ መጀመር ይጠበቅባቸዋል። ማለትም በዚህ በግንቦት ወር ውስጥ ያልቃል ተብሎ ይጠበቃል። ምክንያቱም ሰኔ ወር ሂሳብ ተስተካክለው ሐምሌ ወር ላይ እነዚህ የሐመር ውሃ ግብር ከፋዮች ግብር የሚከፍሉበት ጊዜ ነው የሚሆነው።
አስቀድሞ የዳሰሳ መረጃ የተሰበሰበ በመሆኑ በግምት ወቅት ዕቃ ማሸሽ፣ ድርጅትን ዘግቶ መጥፋት፣ ግምቱን አሳንሶ ለማስገመት መሞከርና ባለማወቅ መረጃ ለመስጠት ፈቃደኛ አለመሆን ከዚህ ቀደም የሚያጋጥሙ ችግሮች ናቸው ያሉት ዋና ዳይሬክተሩ እነዚህ ተግባራት የሚያስጠይቁ መሆናቸውን አውቆ ግብር ከፋዩ ማህበረሰብ ተባባሪ እንዲሆንም ጠይቀዋል።
መረጃ ባለመስጠት ያስጠይቃል። ይህንን ደግሞ ማወቅ ያስፈልጋል። መረጃ ለመስጠት በጣም ተጠያቂ ያደርጋል። በዚህ በታክስ አስተዳደር አዋጅ ላይ እንደተቀመጠው አንድ መረጃ ለዚህ ለገቢ ግብር ጉዳይ መረጃ አልሰጥም ብሎ ካለ እስከ 200,000 ብር ቅጣት ሊጣልበት እንደሚችል ያስቀምጣል አዋጁ ላይ።
የዕለት ሽያጭ ገቢ ግመታው ከግንቦት 1 2014 ዓ.ም ጀምሮ ለአንድ ወር ብቻ የሚቆይ በመሆኑ በየደረጃው ያለው አመራር ተግባሩን በቁርጠኝነት እንዲመራው ዋና ዳይሬክተሩ አሳስበዋል። ግብር ለሀገር ልማት መሰረት በመሆኑም የንግዱ ማህበረሰብ በሂደቱ ተባባሪ እንዲሆን የሲዳማ ክልል ገቢዎች ባለስልጣን ዋና ዳይሬክተር አቶ ኃይሉ ጉዱራ ጥሪ አቅርበዋል።